የዛሬዋ ቀን በሕይወት ለመቆየት የመጨረሻዋ ቀን ብትሆንና የመናገር ዕድል ቢሰጥህ ምን ብለህ ትሞታለህ? የግድ ትሞታለህ ባትባልም እንኳን የዛሬዋ ቀን የመጨረሻ በሕይወት የምትቆይባት ዕለት ልትሆንም ትችላለች። ከቤት ስትወጣ ምን ብለህ ወጣህ? አብረውህ የሚውሉትንስ ምን አልካቸው? ክርስቶስ መሳደብን ከመግደል ጋር ያመሳስለዋል። በቃልህ ማንን ገደልክ? ማንንስ አዳንክ? በብዕርህ ማንን ወጋህ? ማንንስ ጠገንክ? ይህን ትረካ ከመስማትህ በፊት ለመጨረሻ ጊዜ የተናገርከው ቃል ምን ነበር? አሁኑኑ ብትሞት ተናግረህ በነበረው ቃል ትኮራበታለህ? በዓለም ታሪክ ከመሞታቸው በፊት የማይረሳ ቃል የተናገሩ ብዙዎች ናቸው። ሊሞቱ ሲሉ እየተሳደቡ፣ የተወለዱበትን ቀን እየተራገሙ፣ ገዳዮቻቸው ላይ እየዛቱ የሞቱ ብዙ ናቸው። ሊሞት ሲል የተናገረውን ብቻ ሰምተህ ሰውየው ምን አይነት ሰውዬ እንደነበር ትረዳለህ። ታሪክ የማይረሳው ድንቅ ንግግር ከመሞታቸው በፊት ያደረጉ በእኛም በሌሎችም ሀገራት አሉ። ወደ መጽሐፍ ቅዱስ ስንመለስ ፍልስጤማውያንን እንድበቀል አንድ ጊዜ ብቻ በርታኝ ብሎ ጠላቶቹን ገድሎ የሞተውን ሶምሶንንም እናገኛለን። ሶምሶን ሲሞት የገደላቸው ሰዎች እጅግ ብዙ ነበሩ። ሮማውያን ወንጀለኞችን ሲሰቅሉ በጣም ለጆሮ የሚቀፍ ስድብ ከሟቾቹ አፍ ይወጣ ነበር። የአንዳንዶቹ ስድብ ከማስጸየፉ ብዛት ምላሳቸው ተቆርጦ የሚሰቀሉም ነበሩ። ዓርብ ዕለት የተሰቀለው ናዝራዊ ግን የተናገረው ከአፍ የተሰማው የመጨረሻ ቃል የሮም ወታደሮችን ግራ ያጋባና ተሰምቶ የማይታወቅ ነበር። እርሱ ሁሉ በጠላትነት የተነሳበት ሳር ቅጠሉ የጠላው የሕማም ሰው ነበር። እንጨት መስቀል ሆኖ ተጫነው፣ ብረት ሚስማር ሆኖ ጨከነበት፣ አበቦች እሾህ ሆነው ወጉት፣ ሰዎች እንደማያውቁት ከዱት፣ ተማሪዎቹም ጥለውት ሸሹ። ይህ ሁሉ መከራ ወርዶበት ግን በዓለም ተሰምቶ የማያውቅ የጸሎት ቃል ከአፉ ፈሰሰ። የሚያደርጉትን አያውቁምና ይቅር በላቸው። እርሱ እንደ ሶምሶን በሞቱ ሰዎችን አልገደለም፣ በሞቱ ያስነሳቸው ግን ብዙ ነበሩ። ሞቱ ለብዙዎች መነሳት ምክንያት የሆነው እርሱ የመጨረሻ ቃሉን የሚያደርጉትን አያውቁምና ይቅር በላቸው በማለት ጀመረ። ጌታ ሆይ የማደርገውን አላውቅምና እባክህን እኔንም ይቅር በለኝ። አዎ በኃጢአቴ ቸንክሬሃለሁ፣ በበደሌም አቁስዬሃለሁ። ነገር ግን የማደርገውን አላውቅምና ይቅር በለኝ። ባውቅህ ኖሮ የክብርን ጌታ ሰቅልህ ነበር። ጌታ ሆይ ባላውቅህ ነው ያስከፋሁህ፣ አይሁድ ሆኜ ነው ያደማሁህ፣ ሮማዊ ሆኜ ነው። የማደርገውን አላውቅምና ይቅር በለኝ። ጌታ የሚያደርጉትን አያውቁምና ይቅር በላቸው ሲል አይሁድ ከስር ቆመው ተአምርህን አሳይ፣ ከመስቀሉ ውረድ ይላሉ። ለጠላቶቹ ከመጸለይ በላይ የሚጠሉትን ከመውደድ በላይ ምን ተአምር ያሳያችሁ? መስከረም 25 2013 ዓ.ም በዲያቆን ሄኖክ ኃይሌ የተጻፈ።